ማን ተቃጥሎ ማን ይቀራል? እኔስ ለምን ዘራፍ ብላለች። እንግዲህ ሩታዬ እኛም አለን እያልን ነው ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበልልኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ውዶቼ like፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። እና ሩታዬ እንግዲህ ሰሞኑን አልተቻለችም፣ በቃ ዘራፍ ብላለች። ወይኔ ጉዴ! ሴት ልጅ ለካ ዘራፍ ስትል እንደዚህ ነው፣ መመለሻ የላትም። በእርግጥ ያስብላል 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 ያደረገው ነገር አብርሽ መቼም በቃ እንዴት ነው እንዴታችሁ ራሱ መፍረድ አይችልም። እና ያው አብርሽ ወደ ቤቱ ተመልሷል፣ ግን ልታናግረው አልቻለችም። እንግዲህ ከቤት ውስጥ ሚስት ያላችሁ ሰዎች ታውቃላችሁ፣ ሚስታችሁ ስታኮርፍ ዓለም የተደፋባችሁ ነው የሚመስላችሁ። ያ ቤቱ ሊውጣችሁ ነው የሚቀርበው። ይሄ ድምፁን ላይ ያወጣል ቤቱ ማለት ነው ሚስት ካኮረፈች። እና please ባለትዳሮች ሚስታችሁን አታስኮርፉ። ፍቅረኛሞችም ደግሞ እንደዚህ ልቧን አትስበሩ ማለት ነው። እና prank ም ቢሆን ያው ሩታ በጣም ተናዳለች፣ ከምንም በላይ በጣም ያዘነችበት prank ነው። ስለዚህ እንግዲህ እኔ ተቃጥዬ አንተ ለምን ትቀራለህ ብላ ዛሬ በረሙ ቤት የተለየ ቪዲዮ ትለቃለች ማታ ላይ። ማታ ላይ አይተን ደግሞ የምንፈርድ ይሆናል። ያው እንግዲህ በፎቶ ብቻ ምንም መፍረድ አይቻልም። ነገር ግን ነገሩ እንዳናደዳትና እንዳበሳጫት ሩታዬ ግልጽ ነው፣ ሁላችንም የተረዳነው ነገር ነው። እኔ ግን ማለት የምፈልገው የፍክክር ቤት ሳይዘጋ ያድራል የሚባለው እውነት ነው። እና እናንተ ሰዎች ሰርጋችሁ ትንሽ ጊዜ ነው የቀረው፣ በጣም ትንሽ ጊዜ፣ ውስን ጊዜ እና ታዲያ ነገሮችን ለማበለሻሸት ነው እንደዚህ የምታደርጉት። ሁለታችሁም በቃ ይቅር መባባል አለባችሁ ነው የሚለው። ከዚህ ጋር የእውነት ትክክለኛ ልትጋቡ ከሆነ ከዚህ ጋር ነገሮችን ማብረድ አለባችሁ። አንተም prank ስታደርግ እሷም prank ስታደርግ ያለው ክፍተት ይሰፋል እና በቅርብ ጊዜ እናንተ ሽማግሌ ልካችሁ ቶሎ መጣመር አለባችሁ። ባለትዳር ደግሞ እንደዚህ ሲፈካከር ደስ አይልም፣ መጨረሻው አያምርማ እና አትፈካከሩ ነው የሚለው ማለት ነው። ያው ሩታ አሁን ላይ ትንሽ በጣም ልቧ ስላዘነና ስለተናደደች ምናልባት ላታናገረው ትችላለች። ግን ደግሞ ያው ነገር ማብረድ አለባችሁ። በመካከላችሁ ደግሞ ሌላ ሰው አታስገቡ። ማለት የምፈልገው ነገር አብርዳችሁ prank የምትሉትን ነገር ትታችሁ ወደ ቁም ነገራችሁ ተመለሱ ነው የሚለው። ትዳር ፍክክር ብሎ ነገር የለም። መፈካከር አያስፈልግም። ከዚህ ጋር ሁለታችሁም ተሳስባችሁ ተነጋግራችሁ መፍታት የምትችሉት ነገር ነው። እንደውም እንደዚህ ያደረሳችሁ ማለት ነው። እሱም ያው በአብርሽ ጥፋት ነው ይህ ሁሉ ነገር የደረሰውና በትንሽ ነገር መፍታት ሲቻል ከዚህ ሁሉ ተደርሷል። አሁን ደግሞ ረዥም ርቀት አትሂዱ። ሌላው ደግሞ እነ ብሩኬ ናቸው። እንግዲህ ብሩኬ ትናንት በመዳኒ ዩቲዩብ ተጋብዞ ነበረ እና ያው ብዙ ነገሮችን ተናግረዋል። ስለ ሀይሚዬም ተናግረዋል። ስለ እናቱም የተናገረው በእርግጥ ስለ እናቱ በጣም ብዙ ጊዜ ይናገራል። ስለ እናቱ ተናግሮ አይጨርስም። ትናንት ደግሞ በእንባ ነው እናቱን ሲገልጻት የነበረው እና ለእናት በእርግጥ ምንም ብታደርጉላት ምንም እንደው በዓለም ላይ አለ የተባለ ነገር ለእናት ብታደርጉ እናትን የሚገልጽ ነገር የለም። ግን ደግሞ ከተነሳበት ጀምሮ አሁን እስካለበት ድረስ ሲያብራራ ነበረ። መጽሐፉ ሲገለጽ ከዚህ ጋር ከባድ ነው። ማንም ሰው በሕይወት ታሪኩ ችግርና መከራን ያላሰለፈ የለም። እኔ እንደው ሳላሳለፍ ነው እዚህ የደረስኩት፣ ይሄን ያክል እንደዚህ ነገር አላየውም ብሎ የሚናገረኝ ሰው በታምር ነው ማላም ነው። ምክንያቱም በሕይወት ስታልፉ ብዙ መሰናክሎች አሉ፣ የሕይወት ፈተናዎች አሉ። ፈተና ከሕይወታችን ጋር አንድ የተያያዘ ነገር ነው። አገኘንም አጣንም፣ ተደሰትንም ተከፋንም ፈተና ሁሌም ከኛ ጋር አለ። በህይወት ፈተና ሳያሳልፍ እዚህ ጋር የደረሰ የለም። ዋናው ነገር ግን ደግሞ የተነሳንበትን ነገር ያለ መርሳታችን። ብዙ ጊዜ በጣም በብዙ ፈተናዎች እናልፋለን፣ በጣም በብዙ ችግሮች እናልፋለን። ይህን ነገር አልፈዋለሁ እንዴ ወይኔ አምላኬ ለምንድን ነው እንደዚህ የምንፈተነው ብለን የምንፈተናቸው ፈተናዎች የምናልፋቸው እስከማይመስለን ድረስ የደረሱ ፈተናዎች፣ እነዛን ፈተናዎች አልፈን ግን የሆነ ትንሽዬ ህይወታችን ቀየር ሲል የኋላችን የምንረሳ በጣም በብዙ በብዙ ሺዎች የምንቆጠር አለንና የመጣንበትን መርሳት የለብንም። ፈጣሪ ከምን እንዳነሳን መርሳት የለብንም። እና ብሩኬ ምንም ነገር ሳያስቀር በግልጽ ነበር ሲናገር የነበረው። አሁን ደግሞ እየተንደረደረ እንደሆነ ነገሮችን እስከሚቻለው ድረስ አድርጓል። ግን ደግሞ ገና እናቱን ከዚህ በላይ አድርጎ ማስደሰት እንደሚፈልግ አሁን ላይ ለእሷ እንጂ ለእሱ መኖር እንደማይፈልግ በግልጸኝነት ተናግሯል። ስለ ሀይሚ ያለውን ነገር ደግሞ ያው ግልጽ ነው የተናገረው። ምንም ነገር ፈጣሪ ሲያደርግላችሁ ብቻ ነው አይደለም የሚሆነው። ከዚህ ጋር እኛ ያው ስለሆን ያየነው ያምረናል፣ ይሄ ቢሆንስ በህይወታችን ላይ ብለን እንመኛለን አይደል? ግን ዋናው ነገር ግን እሱ ያቀደልን ብቻ ነው ሊሆን የሚችለው በህይወታችን ላይ ማለት ነው። ስለ ሀይሚና ስለ ብሩኬ ሲጠየቅ እንግዲህ ሀይሚዬን ማሰናከል እንደማይፈልግ ብዙ አላማ አላት። እሷም ተናግራለች ከዚህ በፊት ከብዙ interview ቀርባ ብዙ አላማ እንዳላት ተናግራለች። ያው አንደኛ ነገር ግን ከአላማ በፊት ትምህርቱ አለ። አሁን ለምሳሌ ፍቅር ቢጀምሩ ብሩኬና ሀይሚ ፍቅር ቢጀምሩ ምንድን ነው ፍቅሩ ነው በጣም ጉልበት እያገኘ የሚመጣው። ምናልባት ትምህርቷን ልዘነጋው ትችላለች። ያው ሴቶች ስትሆኑ ደግሞ ፍቅር ላይ ትንሽ የሆነ ልፍስፍስ አይነት ባህሪ ያለና ምናልባት ፍቅርን እያስበለጠች ነገሮችን ጋብ እያደረገቻቸው እንዳትመጣ በዚህም ለመርዳት ያሰበ ይመስለኛል ብሩኬ። እና ባቀርብ እንደዚህ አሁን ፍቅሬን ብገልጽ ምናምን ችግር የለውም ነበረ። ነገር ግን ይሄ አላማ እንዲሰናከል አልፈልግም። ሲቀጥል ደግሞ መካከል ላይ አሁን ሰው ተፋቅሮ ተፋቅሮ ተዋዶ መካከል ላይ የሚፈጠር ነገር አለ አይደለ? ያው በጓደኞችም የሚያየው ነው፣ በዙሪያው የሚያየው ነገር ስለሆነ ያ ነገር በእኛ ላይ ህይወት ቢፈጠር የሆነ የመጎዳዳት ባህሪ ሊፈጠር ይችላል እና ጓደኝነቷንም ማጣት አልፈልግም። በጣም ነው የምወዳት፣ ከምንም በላይ እወዳታለሁ። ያን ነገር እንዲጠፋብኝ አልፈልግም እና ለዛ ነገር እጠነቀቃለሁ ብሎ ነው የተናገረው። አሪፍ ነው፣ ቆንጆ ጥንቃቄ ነው። እንግዲህ ዋናው ነገር ደግሞ ፈጣሪን ማስቀደም ነው። ፈጣሪ በህይወት የሚያደርገውን ነገር ማስቀደም ግድ ነው። ምክንያቱም እሱ እኛ ካሰብነው በላይ እሱ ነው የሚሰጠን አይደለ? እኛ ካሰብነው በላይ እሱ የሚያደርግልን ነገር ለእኛ ልዩ ነው እና ፈጣሪ ብሎ ደግሞ የሀይሚና የብሩኬ እህልዋ አንድ ከሆነ በአንድ እንደሚያደርጋቸው እንደሚያጣምራቸው አንጠራጠርም። እሱ ካለ ምናልባት የኔ ሚስት የምትሆነው ሀይሚም ልትሆን ትችላለች ብሏል እና ትችላለች ሳይሆን ትሆናለች። እንግዲህ ያው ሁለታችሁም እንደምናያችሁ እንደዚህ እንደምንገምታችሁ ምንም ማለት የማትኳኋኑ ሰዎች አይደላችሁ፣ የምትኳኋኑ ሰዎች ናችሁ። ሰውም ሁኔታችሁን ስላየ ነው እናንተን አንድ ላይ አድርጎ የሚያጣምራችሁ። ግን ደግሞ ያው እኛ ስላልን አይደለም፣ ማንም ስላል አይደለም፣ እንኳን እኛ አይደለም ሀይሚና ብሩኬ እኛ እንጣመር ብለው ስላወሩ አይደለም። ዋናው ከማንም በላይ ያለው ፍርድ የሚሰጠው ፈጣሪ ነውና የእሱ የልባቸውን መሻት ይፈጽምላቸውና ከአንድ ላይ ቢያደርጋቸው ብዬ ጸልያለሁ እኔ ማለት ነው። ለምን በቃ ስታዩቸው አንድ ናቸው ማለት ምንም የሚተናነሱ ሰዎች አይደሉም ምናምንና ለወደፊት ያሳካላችሁ፣ ለወደፊት እኛም ተስፋ እናደርጋለን ማለት ነው። አሁን ላይ ግን በቃ 100% አላማውን ማሳካት ብቻ ነው የሚፈልገው ማለት ነው። እኔ ግን ብዙ ጊዜ ማለት ነው ያው መስራት እንዳለባቸው አምናለው። በጣም ማለት ማንም ሰው ዩቲዩብ የከፈተው ሊሰራ ነው አይደል? መስራት እንዳለባቸው አምናለሁ። ከተለያየ ሰው ጋር መገናኘት እንዳለባቸው አምናለሁ። ግን በጣም ብዙ ጊዜ የምሬን ነው፣ በጣም ብዙ ጊዜ ሀይሚና ብሩኬን ሳያቸው በጣም እደሰታለሁ፣ በአንድ ላይ ሳያቸው ማለት ነው። እንግዲህ ያው ምን ታረጉታላችሁ፣ የተመኛችሁት ሁሉ አይሆንም ማለት ነው። እና ሀይሚዬ ደግሞ አጥፍተሻል ሳትናገሪ በመሄድሽ። ያው የኩርፊያ አይደል ይመለሳል። አሁን ብሩኬ የብሩኬ ልብ እንኳን አይደለም ለሀይሚ የዋህ ልብ አለው እውነት ለመናገር እና ያው ትንሽ ተኮራርፎ ነው ይመለሳል ማለት ነው። ያው አሁን ደግሞ ቡታጅራ ስለሆኑ በየቀኑ ይገናኛሉ፣ በየሰዓቱ ይገናኛሉ። አብረው የመስራት chance አላቸው፣ እድል አላቸው ማለት ነው። እና ውድ ቤተሰቦቼ ለዚህ ቻናል ዛሬ ያመጣሁላችሁ ቪዲዮ ይሄን ነበር። ለዚህ ቻናል ደግሞ አዲስ ከሆናችሁ እንግዲህ like፣ subscribe እያደረጋችሁ እንድታበረታቱ በአክብሮት ነው የምጠይቃችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ቻው ቻው።